ውስጤ ተረጋጋ፣ እኔም ሆንኩኝ አንተም ሆንክ ትሉታላችሁ። ቆይ ይሄ ሀሳብ ከማን እንደሆነ መለየት አለብኝ። ገንዘቡን ሳላወጣ፣ የቤት ኪራይ ሳልከፍል፣ እቃ ሳልገዛ፣ ጥሬ እቃ ምርት ሳልገዛ ይሄን እስቲ ልስራበት ብላችሁ ጠይቁ እግዚአብሔርን። ከዛ ይመልስላችኋል። ያዋጣል አያዋጣም መልስ ይመልሳል። ደግሞ ቀና አስተሳሰብ ካላችሁ እግዚአብሔር በሰው ላይ አድሮ መጥቶ ጥሩ ነገር ሊያሳያችሁ ይችላል። ምንም ሙያ የሌላችሁ ሰዎች እኮ ሙያ ተምራችሁ ጥሩ ባለሙያ ልትሆኑ ትችላላችሁ። ግን እግዚአብሔር መጠየቅ ልመዱ። ይሄን ልስራው። በመጽሐፍ ቅዱስ ውስጥ ሱናማዊቷ ሴት ነቢዩ ኤልሳ ከባረከላት በኋላ የምከፍለው ገንዘብ የለኝም፣ ባለቤቴ ዕዳ እያለበት ሞተ፣ ዕዳ ስላለበት ልጆችሽን ሊወስድ ነው ብሎ ደግሞ አንድ ሰው መጣ። ልጆቼን ሊወስድብኝ ነው፣ በዕዳው ፈንታ ልጆቼ ባሪያ ሊሆኑ ነው፣ እኔም ባሪያ ልሆን ነው፣ እባክህን ብላ ነቢዩ ኤልሳን ጠየቀችው። በቤትሽ ምን አለ? እንደዚህ እንደዚህ ዘይት ማሰሮ አለ። በያችን ዘይት ከጎረቤት ማሰሮ ተዋሽና ያንን ዘይት እንደዚህ አድርገሽ አፍስሺው አላት። እሺ ብላ ሄዳ ዘይቱን ስታፈሰው ከማሰሮ ውስጥ ዘይቱ አላልቅ ብሎ በጣም ብዙ ማሰሮዎች ሞሉ ይላል። መጨረሻ ላይ በቃኝ ስትይ ይበቃል ዘይቱ ያቆማል አላት። አንዱ ማሰሮ ውስጥ ብዙ ዘይት ነው የሆነው። እሺ ብላ መታ ከጎረቤት ብዙ ማሰሮችን ሰብስባ ዘይቱን በረከተላት። ሁሉም ላይ አፈሰሰችው። በጣም ደስ ብሏት በሉ መጣው ብላ ልጆቿን ደግሞ በሩ እንደገና ቆለፈችና ወዴት ሄደች ይላል? ወደ ነቢዩ ኤልሳ እንደገና ሄደች። ዘይቱን ሰጥቷታል። ያንን ዘይት ሸጣ መጠቀም ትችል ነበረ። ቆይ እስቲ ምን ላድርገው ብላ ለጎረቤት መስጠት፣ መብላት፣ መጠጣት ትችላለች። ግን ሀብት ንብረቱን ከሰጣት በኋላ ደግሞ ተመልሳ እንደገና አሁንም ወደ ነቢዩ ኤልሳ፣ ወደ እግዚአብሔር ሰው ሄዳ የእግዚአብሔር ሰው ነቢዩ ኤልሳ ሆኖልኛል፣ ሰጥተኸኛል፣ አመሰግናለሁ፣ ምን ላድርገው አለችው። አያችሁ፣ አስራት ማለት ይሄ ነው። ከምታገኙት ከመቶ 10 ማለት ጌታ ሆይ ሀብት ሰጥተኸኛል፣ ምን ላድርገው ብሎ እንደመጠየቅም ጭምር ነው። ይሄን አድርጊበት ብሎ ይላል። ከዛ ምን ሂጂ ሽጭው፣ የተረፈውን ለቤትሽ አድርጊ፣ ሸጠሹ ተጠቀሚ፣ እዳሽን ክፈይበት፣ ሀብታም ሁኚበት አላት። እሺ ብላ ፈቃድ አግኝታ ትችላለች እኮ ማለት ግን ፈቃድ አግኝታ የቅዱሳንን ፈቃድ አግኝታ ወደ ቤት መታ እንደተባለችው አደረገች። እኛም እንዲህ ነው መሆን ያለብን። ሲሰጠን ገንዘቡ ዝም ብሎ አምጥቶ ሞት መርጨት ሳይሆን ያንን ገንዘብ እንዴት አድርገን መጠቀም እንዳለብንም ጭምር አካውንታችንን ፊት ለፊት አስቀምጠን ባንክ መጠየቅ። ATM ካርዱን ከቤት በዓለም እንዲያውም ATM card በአሁኑ ሰዓት ያባልጋል። ሄዶ መምዘዝ ነው በቃ ሳንቲም። ከሱ የባሰ ደግሞ መጥቷል mobile banking። ዝም ብሎ በቃ እንደዚህ ቁጥር መንካት ነው፣ እልም ብሎ ይሄዳል። እና ምንድን ነው ኪሳራውና ትርፉ በእኛ ውስጥ ንዴት ነው የሆነው። ትርፉም ንዴት ነው፣ ኪሳራውም ንዴት ነው። ምንም የሚጠቅም ነገር የለውም። ለምን? እግዚአብሔርን ሳንጠይቅ ነው የምናደርገው። ሰንበትን ሽረን ነው ገንዘቡን የምናገኘው። ቢያንስ በሰንበት ቀን እንኳን ለማስቀደስ አንሞክርም። እሱ ያውቃል እየተባለ በሰንበት ቀን ማስቀደስ እንኳን አቅቶን እንደስ እንዳክል ጠዋት ወጥተን ማታ እንገባለን። ልጆቻችን እኛ ለእናንተ ብለን የምንለፋው ትሏችኋላችሁ። ልጆቻችሁ ደግሞ ጠዋት ወጥታችሁ ማታ ስለምትገቡ ባህሪያቸውን እንኳን ማወቅ እስኪያቅታችሁ ድረስ አንድ ቀን የሆነ ሳምንት ላይ አብራችሁ ከዋላችሁ አንተ እንደዚህ ተበላሽተሃል እንዴ፣ ይሄ ልጅ አላውቀውም እንዴ ይላል አባት። ለምን ጠዋት ወጥቶ ማታ ነው የሚገባው። ልጁ ደግሞ ትምህርት ቤትም ሰፈርም ሲዘል ነው የሚውለው። ባህሪውን አያውቀውም አባቱ። በተለይ አባት፣ እናት እንኳን ምናልባት በተወሰነ ጊዜ ታውቃቸዋለች። እና እንዲህ ከልጆችም ተራርቀው የተሰበሰበ ገንዘብ ልጆችንም ያስነጥቃል። የሆነ ሰፈር ልጆች የሆነ ባህሪ ይዘው የሆነ ሰዓት ላይ አድገው ሳላውቀው ይሄ ልጅ እንደዚህ ሾልኮ በቃ እንደዚህ አንተ ተበላሽተህ ቀረ ይላል አባት። በገዛ ቤቱ እኮ አብረው እያደሩ እኮ ነው። ገንዘቡም እዚህ ጋር አይረባም፣ በረከት የለውም። ልጆቹም በረከት የላቸውም። መሀል ላይ ዝም ብሎ በቃ ጉም አመድ አፋሽ ይሆናል ማለት ነው። ይሄ ሁሉ እግዚአብሔርን አለማማከር ነው የሚሆነው። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላሙ ነው።
ሰላም ላኪልን ማርያም ከልጅሽ ከላይ ከአርያም፣ ተጨንቃለች ርስትሽ የአስራት አገርሽ።